ሰላም ጤና ይስጥልን ክቡራን የ OBN Horn of Africa ተመልካቾቻችን፣ ይህ ብርቱዎቹ የተሰኘው ፕሮግራማችን ነው። በዚህም ፕሮግራም የተለያየ የህይወት ተሞክሮ ያላቸውን፣ ለሁኔታዎች አይበገሬነታቸውን ያሳዩ ጀግኖችን ወደ እናንተ የምናቀርብበት ነው። የዛሬው የብርቱዎቹ ፕሮግራም ብርቱ ሰው ታሪኩ ሶርሳ ይባላል። በህይወት መውጣትና መውረድን እንደ ስሙ ታሪክ አድርጎታል። ድሃና አካል ጉዳተኛ መሆኔ ዛሬ ለደረስኩበት ስኬት የአንበሳውን ድርሻ ይወስዳሉ ይለናል። አብራችሁን ከቆያችሁ ብዙ ታተርፉበታላችሁ። አብራችሁን ቆዩ።
ልቤ ሰው ይወዳል፣ ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ስሜ ታሪኩ ሶርሳ ይባላል። የተወለድኩትም ያደግኩትም እዚሁ አዋሽ መልካሳ የምትባል ከተማ ላይ እዛ ነው የተወለድኩት። ያደግኩትም እዛው ነው። እዛ ትምህርት የተማርኩት እዚህ አዳማ ገነት ግቡ፣ ያው እኛ ድሮ ገደል ግቡ የሚባል high school አለ። እዛ ነው የተማርኩት። ፍቅር ነው ጎዳናዬ እመጣለሁ። ገደል ግቡ ይመስለኛል ከኛ በፊት የነበሩት እንትን አጥር አልነበረውም ያኔ፣ እና ራቅ ብሎ ትምህርት ቤቱ ስለተሰራ እዛ ያው ሴቶችም ሄደው ዱርዬዎች አሉ እዛ ሰፈር ላይ፣ እና ሴቶችም ሄደው አይመለሱም ብለው ቤተሰቦች ምናምን ስለሚያስቡ ያው ዱላ አለ ምን አለ የድሮ ጨዋታ፣ በዛ ምክንያት ገደል ግቡ አሉት። ያው ገደል ገብተህ መውጣት። ልቤ ሰው ይወዳል፣ ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ያው ከልጅነቴ ጀምሮ እኔ በስራ ነው ያደግኩት። እንደ ማንኛውም ኢትዮጵያዊ ድሃ ማህበረሰብ ውስጥ ነው የተወለድኩት። ግን የቤተሰቤን እጅ ሳልጠብቅ ከልጅነቴ ጀምሮ ከሆነ እንደ ማንኛውም እንትን መኪና ተራ አገዳ ሸጫለሁ፣ አገዳ ቸርችሬያለሁ፣ ብርቱካን መንደሪን እሸጫለሁ፣ ተራ አስከባሪ ሆኛለሁ፣ ወያላ ማለት ነው። እንደገና ተራ አስከባሪነት ላይ ትኬት መቁረጥ ስራም ሰርቻለሁ። ያው ከዛ ነው መጀመሪያ የስራ ባህልን እየለመድኩ ከተራ ከትንንሽ ስራዎች፣ ያው ስራ ተራ የለውም ግን ከትንሽ ስራ ነው ተነስቼ ዛሬ ላለሁበት ደረጃ የደረስኩት ማለት ነው። ልቤ ሰው ይወዳል፣ ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ዛሬ ያው እንግዲህ እግዚአብሔር ይመስገን ያው ማንኛውም ሰው ከሚኖረው የተሻለ ኑሮ ሀብታሞች ከሚሉ ደረጃ ለመድረስ እየተንደረደርኩ ነው። ነገር ግን መካከለኛ ኑሮ ላይ ካሉት ኑሮ እኖራለሁ። ያው በሆቴል ስራና ሆቴል ስራ ላይ እና በርገር ቤት አለኝ ነበረ። ያው እሱንም ዘግቼዋለሁ በኮቪድ ምክንያት። የወንዶች የውበት ሳሎን አዳማ ላይ እጅግ አለ የሚባል ዘመናዊ የወንዶች የውበት ሳሎን፣ እሱም እንደዚሁ በዛም ስራ፣ ዋናው ስራዬ ግን entertainment ኡ ላይ ነው። ያው በየሀገሩ በመዞር event ኦችን በማዘጋጀት፣ የተለያዩ ኮንሰርቶችን በማዘጋጀት፣ የተለያዩ ስራዎችን በመስራት በሙዚቃው ስራ ላይ የማስታወቂያውን ስራ ላይ ነው አሁን እየሰራሁ ያለሁት። ልቤ ሰው ይወዳል፣ ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ያው የስራ ባህል እኔ ስራ አልንቅም። እንደ ማንኛውም ሰው አካል ጉዳተኛ በሆንም ስራ ዝቅ ብዬ ነው የምሰራው። እንደነገርኩት እንግዲህ ጉልት ሰርቻለሁ። እኔ ልጅ ሆኜ የሚታየኝ ሌላ ዓለም ላይ ነው የሚታየኝ እኔ፣ እና ለጊዜው ግን ያንን መስራት ስላለብኝ ያው ዝቅ ብዬ ጉልት ሰርቻለሁ። ሸንኮራ ቸርችሬያለሁ። መንደሪኑ ጉልት፣ ማንኛውም ጉልት የሚሰራውን ሽንኩርት ሳይቀር ሁሉ ሰርቻለሁ። እኔ ከተራ ነገር ተነስቼ ነውና የስራ ባህሌ ያው እኔ በስራ አምናለሁ። ሰው ከሰራ የማይለወጥበት ምክንያት እንደሌለ አምናለሁ። ስለዚህ ሁላችንም ጎዳና መሆን ከፈለኩኝ እሆናለሁ ዛሬውኑ። በረንዳ ማደር ከፈለኩ ዛሬውኑ ማደር እችላለሁ። ድሃ መሆን ከፈለኩ ዛሬውኑ መሆን፣ ሀብታም መሆን ከፈለክም መሆን እችላለሁ። እና የስራ ባህሌ ያው በስራው ስላደኩ ይኸው ነው የስራ ባህሌ። ልቤ ሰው ይወዳል፣ ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ያው ያለፍኩበት የህይወት ውጣ ውረድ እኔ ከባድ ጊዜ አሳልፌያለሁ፣ ጥሩ ጊዜም አሳልፌያለሁ። ከባድ ጊዜ ያሳለፍኩት ጋምቤላ እንዳልኩ ሆቴልም ከፍቼ ነበር። ይሄ ጌታውን ኃይሉ የሚባለው ልጅ የመቅደላ ዩኒቨርሲቲ ባለቤት ከዚህ ሄደን ወስዶኝ እዛ ሆቴል ከፈትኩኝ። ከባለቤቴ ጋር ነበር የሄድኩትና እዛ ጥሩ እየሰራን እያለ ያው ጋምቤላ ላይ ቆንጆ ነው፣ ህብረተሰቡም ጥሩ ነው እና ታመምን፣ ሁለታችንም በኃይለኛው ታመምን። እዛ ታመምን፣ ወባ ኃይለኛ ወባ ነበረ። በቃ ያለውን ንብረቱን ጥለን ለሰው ሰጥተን ምን ብለን እኛ መጣን። እዚህ ከሳሰርኩ እንደገና ማንም አያውቅም፣ ቤተሰቦቼ የማያውቁም ነበርና ለማንም አልተናገርኩም። እዚህ መምጣቴንም እዛ መሄዴንም በማደርገው ነገር በራሴ ከባለቤቴ ጋር ነበር የሄድኩት። ያለኝ ነገር እንዳለ አጣሁኝና ተደብቄ እዚህ 13 ቀበሌ ቤተሰብ ሳይሰማ ወንድሞቼ ሳይሰሙ ምን ማንም ጓደኞቼ ሳይሰሙ መጣሁ። አንድ ፍራሽ ገዛው። ምንም አልነበረኝም በሰዓቱ። እዛ ተደበቅኩኝ። ባይ ወደዚህ ባይ ወደዛ ምንም ወደዚህ ምዞርበት ረጅም ጊዜ ከተለያይቻለሁ ሰው እና ቤተሰብም መውደቄን መክሰሬን ምናምን እንዲያውቅ አልፈለኩም ነበር። ማንም እንዲያውቅ አልፈለኩም። እዛ እዛው በር ዘጋጋውና ሁለት የሚገል መድኃኒት ነው። መድኃኒቱ አደገኛ ነው። እኔ በቃ መሰናበት ፈልጌያለሁ። አንደኛውን ጠጣው እየተንገዳገድኩ እንደገና አንድ መድኃኒት እዛ እግዚአብሔር አብ ግቢ ገብቼ እንትን እላለሁ ብዬ አንድ ሌላ መድኃኒት ይዣለሁ፣ ኪኒኑ ማለት ነው። ወዲያው ነው እሱ በጣጥሶ የሚገለውና እሱን እዛ ጋር ስደርስ ዋጥኩት። እኔ እግዚአብሔር ታምር ይገርመኛልና ከዛ ሲሄድ ተማም የሚባል አለ የኛ ጓደኛ እዚህ የዚህ ሰፈር ልጅ ነው፣ አብረን የተማርን ተማም ኑሪ ይባላል። እዚህ ጥሩ ልጅ ነው፣ በጣም መልካም። አየኝ፣ እንዴ ታሬ ወዴት ነው በዚህ ሰዓት በጨለማ ላይ የተወላገድኩ እንደሆነ የሰከርኩም መሰለው። እዛ የሆነ ስር ስወድቅ አየኝና ጠርጥሯል። ሲመጣ ይሸታል አፌ። ሮጦ ወንድሜን ጠራው። እዛው ሰፈር ወንድሜ ስላለ ከማንም ጋር ተመስገን ይባላል። ጠራው፣ ወሰዱኝ። ከዛ በኋላ የሆነውን አላውቅም። ሆስፒታል ስማቸውን ብጠራ ደስ ያሳዝናል። አንዳንዴ ሰዎች የሚሞቱት በሕክምና ስህተት ብለው ለዛ ነው። ቅበረው ሞቷል አሏቸው ቤተሰቦች እና ቅበሩት ነው አላውቅም። አዳማ ሆስፒታል ሄድኩኝ። እዛም ሞቷል እኮ ሬሳ ነው ያመጣችሁት ቅበሩት የተባለ። እዛ መድኃኒዓለም ከፍተኛ የሚባል ደግሞ ሆስፒታል አለ እዚህ ቦሌ አካባቢ። በጣም ያሳዝነኛል። በጣም ሰዎች በማይረባ ነገር ሰው ህይወቱ ያልፋልና የሞተ ሬሳ መጣችሁ እንደ ቅበሩ ቅበሩት ተባለ። ተሾመ ሶርሳ ይባላል ወንድሜ ነው፣ የኔ ታላቅ ነው። ወንድሜማ አይሞትም፣ እኔ አላውቅም። ያው በኋላ history ውን ሲነግሩኝ ነው። ወንድሜማ አይሞትም፣ አልሞተም፣ እንተያያለን ይልና አዳማ ጀነራል ሆስፒታል ገና መከፈቱ ነበረ። እዛ አስገቡኝ። በጨረር በምን ብቻ አድርገው ስንት ቀን ነው ቆይተህ ከሳምንት በኋላ ይሁን እዛ ሕክምና ተደርጎ ልቅበረው ሞቷል የተባለ ልጅ ተነስቶ በህይወት ሞቷል። የሞተ ሰው እንግዲህ ድኖ ይኸው አለሁኝ። እንደገና ከሰርኩኝ። እንደገና ብዙ ሚሊዮኖች ብር ያዝኩና በጣም ብዙ ሚሊዮን ብር ያዝኩ። እኔ በጣም ፈጣን ነኝ። አራት አምስት ስራ በሁለት ያዙራው። እንደገና ይሄ በርገር ቤቱ ምናምን ፀጉር ቤቱ ምናምን ሲዘጋ እንትን ማክስ ሰራለሁ ብዬ በኮቪድ፣ ከዛ በኮቪድ ብዙ ብር አወጣውና ያው እቁብ ምናምን ደረሰኝና ብዙ ብር ነው፣ በጣም ብዙ ብር፣ ብዙ ሚሊዮን ብር ነው። ማክስ ብዙ ሰዎች ተቀይረውበታል በዛ ስራና በአንድ ሄድኩና ተጣድኩኝ። ነኝ በ14 ብር ከ50 ሳንቲም ገዛሁኝ። ነኝ ያኔ 30 ብር ምናምን ነበር የሚሸጠው። ወዲያው በአንዴ እኔ ስል 6 ከ50 ነው 7 ብር ገባ። ገና አምጥቼ 2 ቀን እኔ በየሀገሩ ሰራተኞች አሰማርቼ በየሀገሩ አሰማርቼ እንዲሰሩልኝ ስል ወዲያው 6 ከ50 ገባ። በዛ ብዙ ሚሊዮን ብሮችን ብዙ ነገሮችን አጣሁና በዛ ምክንያት እሷም ተበሳጭታ በቃ ማገዝ አለብኝ ብላ ወደ ውጭ ሀገር ሄደች። አሁን 2 ዓመት ከምን ሆነው አሪፍ ስራ እየሰራው ነው በየሀገሩ። ባለቤቴም ነይልኝ አሁን አሪፍ ላይ ነው ያለሁት እና ቆንጆ ነገር ላይ ነው ያለሁት። አሁን ደስ የሚል ህይወት ነው፣ የተረጋጋ ህይወት ላይ ነው ያለሁት እና ይህን ሁሉ ጊዜ ጋምቤላ ሄጄ ያሳለፍኩት፣ ወደ ደቡብ ክልል ያሳለፍኩት፣ ያው እንዳልኩ ቅድም ወደ አፋርም እንደዚሁ ለምኜ በልቻለሁ። ጋምቤላ አንዴ ከ high school ውጪ ልንሄድ ብለን 9 ልጆች KGB የሚባል group ወደ ኬንያ በኬንያ አድርገን እንሄዳለን ምናምን ተባብለን ኬንያ ደረስን። ብር ይዘዋል እነሱ። እኔ ደሃ ልጅ ነኝ። ብር ያው እኔ ድሮም ውጭ ሄዶ የመስራት አላማውም የለኝም ፍላጎት። እኔ ሀገሬ ላይ ሚሊዮነር እንደመሆን አውቀዋለሁ። ሰርቼ እዚህ ድንግል መሬት ላይ ሰርቼ በጣም እንደምቀየር አውቀዋለሁ። እና ብዙ ጓደኞቼ ደግሞ ውጭ መሄድ ይፈልጋሉ። የሀብታም ልጅ ተያይዘን ሄደን 9 ሆነን የሆነ group አለን።
እዛ ኬንያም ገባን። ገብተን ማረሳው ጓደኛችን ከመሀል ያው ኬንያዎች አንድ በጥይት ገደሉብን። እዛ ደንብረን መጣን። የተወሰኑ ልጆች ሄዱ፣ ሶስት ልጆች ወደ ውጭ ሄዱ፣ አራት ልጆች ምናምን መጣን። እዚህ ስንመጣ ደግሞ በዛ ልጅ ምክንያት ሌላ ችግር ተፈጠረ። ግርግር፣ ቤተሰቡ ሊያሳስረን ምናምን ሲፈልግ እንደገና በጅቡቲ እንሄዳለን ብለን ስንል በጅቡቲ ስንሄድ ሶስት ልጆች ሆነን ሄድን። ሶስት ልጆች ሆነን ስንሄድ በዛም ዝግትግት ሲልብን እኔ በአማራ ክልል ሶስት ሆነን ገባን። ጎንደር ላይ ያው እኔ ቡሌ የሚባለውን ነገር ለምኜ በልቻለሁ። ሰላሌ ፊቼ ላይ እንደዚህ ስለምን የመጨረሻ ያዘንኩት ልመናን እጠየፋለሁ እኔና ከልጅነቴም ጀምሮ ልመናን በጣም ነው የምጠየፈው። እኔ 10 ሳንቲም ሲሰጠኝ ያለቀስኩት እንባ እስከ ዛሬ አልረሳምና እርቦኛል፣ ወደ ሀገር መግባት ፈልጋለሁ፣ አዲስ አበባ ዘመድ አለኝ፣ አዳማ ልጅ ነኝ ምናምን እና እርቦኛል ስል 10 ሳንቲም አውጥቶ ወጣት ነው ሱቅ ላይ ሲሰጠኝ ያቺን ጊዜ አልረሳትም። ያቺ ነገር ለእኔ እንድቀየር አደረገችኝ። እቺ 10 ሳንቲሟ ግን ውስጤ ያለቀሰው የደማው ነገር እንደ እኔ ሀገሬ ላይ መስራት እየቻልኩ እየሰራው ምንድን ነው ቅብጠቱ? ከፈለኩ ልታሰር፣ ወንጀል አልሰራው። እዚህ ወደ ሀገሬ መጣው። ከዛ በኋላ ሰራው። ያው አሁን በቃ መኪና አለኝ፣ ሁለት ልጆች አሉኝ፣ ብዙ ብዙ ነገር አፍርቻለሁ። አሁን ጥሩ ነገር ላይ ነው ያለሁት እና ሁሉም ሰው በሀገሩ መስራት ይችላል። እና በተለይ ውጪ የሚሰደዱ እህቶች ስደት በጣም አደገኛ ነው። ሞክሬዋለሁ፣ እኔ እሱ በኬንያ ሞክሬያለሁ፣ በጅቡቲ ሞክሬያለሁ። የስደት ህይወት አደገኛ ነው እኛው ሀገር ላይ። ስለዚህ ባላችሁበት ቦታ ተረጋግቶ ሁሉም ሰው ባለበት ቦታ ረጋ ብሎ እርሻም ከሆነ እርሻ መቆፈር ካለበትም ቆፍረ ነገን ግን ህልም ካለ ይደረሳልና። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። አዎ እኔ ጠባቂነት አልወድም። ጠባቂነት አይደለሁም፣ ስለ እውነት ነው የምነግርህ። ሆቴል የትም ቦታ ሲሄድ መጋበዝ ሁሉ አልወድም። እኔ በተፈጥሮ ሰው ሲጋብዘኝ ንቀት አይደለም፣ ተፈጥሮ ነው። የተሸነፍኩ ይመስለኛል። መሸነፍን ስለማልፈልግ አይደለም የሰው እጅ ልጠብቅ ይቅርና ሆቴል ላይ የሆነ ቦታ ግብዣ ላይ መጋበዝ አልፈልግም። እኔ ባይኖረኝ እንኳን ጊዜ ያለኝን አሟጥጬ ከፍዬ ወስጄ ነገ ብር እንደማገኝ አውቀዋለሁና ጠባቂነት አደገኛ ነው። ቤተሰብ መጠበቅ፣ ከሀገር መጠበቅ፣ ከመንግስት መጠበቅ ይሄ አደገኛ ነው። መጠበቅ የለብንም እኛ። ምንድን ነው የምንጠብቀው? ያለንን ጊዜ ተጠቅመን የተመቻቸልን ነገር ከሌለም ባለችን ነገር መስራት እንችላለን። ብዙ ነገር ግዴታ በሚሊዮን አይደለም መነሳት ያለብን። እኔ ከ100 ብር 100 ብር ነው ያገላብጫታለሁ። 200 ብር መንደሪን ገዝቼ ሸጫለሁ። ሸጬ 100 ብር ሳተርፍ 300 ብር አድርጌያለሁ። እሷኑ ቁጭ አድርጌ ዳቦ በሻይ በልቼ ቁጭ አደርጋለሁ እሷን፣ ወይ ደግሞ ቤቴ ሄጄ ቤተሰብ ጋር ያለችውን ንፍሮ በላና ቁጭ አደርጋት። ያችን እያደረኩ እሷን እያገላበጥኩ እያሳደግኩ እዚህ ደርሻለሁ። ከ100 ብር ተነስቻለሁ። በእውነት ነው ነገር። ስለዚህ አሁንም እዚህ ጋር ጠባቂ የሆኑ ወጣቶች ይቅርታ አድርጉልኝ። እኔ የማያቀኝ የለም አዳማ ላይ፣ አዳማ አይደለም በመላው እኔ አሁን በየሀገሩ ስሄድ በሄድኩበት ከተማ ከ30 ከ40 ሰው በላይ ለእኔ ክብር ይሰጠኛል፣ ያቀኛል በየሄድኩ በመላው ኢትዮጵያ። ስለዚህ ከጠባቂነት ህይወት ወጥተን መስራት ይቻላል። መስራት እንደሚቻል፣ ከዜሮ ማደግ እንደሚቻል እነዚህ የሚጠብቁ ወጣቶች ይሄ በሽታ ነው፣ አደገኛ በሽታ ነው እና ከዚህ በሽታ ፈውሱ ምንድነው? መስራት ነው። ስለዚህ ከጠባቂነት ህይወት እንዲወጡ እኔ መልእክቴን አስተላልፍ። ጠባቂነት በጣም አደገኛ ነቀርሳ ነው። ነቀርሳ እንዳትሰራ የሚያደርግ ሽባ ነው የሚያደርግ ሽባ በቃ እስርስር ብለህ ዛሬም ከሆነ ከወንድምህ ትጠብቃለህ፣ ነገ ከእናትህ ትጠብቃለህ፣ ከአባትህ ከሀገር ትጠብቃለህ። አትጠብቅ ከሀገር ምናምን ስራ መስራት ይቻላል፣ መለወጥ ይቻላል። እኔ ማንም የሰጠኝ የለም። እኔ ማንም ያገዘኝ ቀበሌ አንድ ቀን ለመደራጀት አልሄድኩም። እኔ ደይቼ አለ በቃ መስራት ይቻላል፣ መለወጥ ይቻላል በሀገር ላይ። ስለዚህ በማንም ማማረር አንችልም፣ በራሳችን ነው። ይሄ ነው። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። የማስታወቂያ ስራ በመስራቴ ያው አሪፍ ደረጃ ላይ ነው ያለሁት። በመላው ሀገሪቷ እኔ ጋምቤላ ሰርቻለሁ። ወደ አፋር ክልልም ሄጄ ሰርቻለሁ። ወደ ሚዛን ቴፒ፣ ጅማ አካባቢ እዛም ትልልቅ ኮንሰርቶችን እንሰራለን። የክልል ስራዎችን ሁሉ ሰርቻለሁ። ወደ አርሲም እንደዚሁ በመላው ኦሮሚያ ኢትዮጵያ ላይ እንዳለ ዞሬያለሁ። ያው ትንሽ አማራ ክልል ምናምን ሌላ ወደ ትግራይ አልሰራሁም እንጂ በብዛት ኦሮሚያ ላይ ነው የምንቀሳቀሰው። በብዛት የምሰራው ኦሮሚያ ላይ ነው። ያው ትልቅ ስራ እየሰራው ነው ያለሁት አሁንም። በዚህ ስራ ውስጥ ያው እኔ ገንዘብ መሰብሰብ ብቻ ሳይሆን ዋናው ሙያዬን ተጠቅሜ ሰዎችን መርዳት ነው።
ባለፈው ሜዳቢ ፕሮግራም ላይ አይታችኋል። ይሄ ልጅ እጁ ተቆርጦ ምንም አልነበረውም። ያው እናንተ interview አድርጋችኋል። ያን ልጅ ዛሬ ቤት እንዲገዛ አድርገነዋል። ድርጅት እንዲኖረው አድርገነዋል። ዛሬ ያለበት ደረጃ በጣም የሚገርም ነውና እንዲሁም አረጋውያኖችን በምንችለው አቅም በሚችለው አቅም በፊት በበዓል 3 ጊዜ በሆቴላችን እንመግብ ነበረ። አሁን ግን ካለው ከእንትኑ አንጻር በማገኘው አጋጣሚ በየትኛውም ሀገር ሲሄድ በቅርብ ጊዜ በመልካሳም ከአዋሽ መልካሳ ከንቲባ ጥሪ አድርጎልኝ ጥሩ ልጅ ነው፣ በጣም መልካም ከንቲባ ነው። ከሱ ጋር ያው መስመር አስይዘን አሁን እነሱ እንደ አንዴ ያስጀመርኳቸው እነሱ ግን አሁን በየበዓሉ አረጋውያንን እየረዱ ይገኛሉ። ያው እኔ መስመር አሳየኋቸው። በየሄድኩበት ሀገር መስመር ነው ማሳየው። የሆነ ነገር እንዴት መርዳት እንደሚቻል፣ እንዴት ማድረግ እንደሚቻል፣ መርዳት ወይንም መለገስ ምንም እንደማያጎል ምንንም እንደማይነካ ሄጄ አሳያለሁ። ምክንያቱም አንድ ሰው ሁሌ ተረጂ መሆን የለበትም። እኔ ማስተምረው አሳ ማጥመዱን እንጂ አጥምጄ ማብላቱን አይደለም። የሆነ ጊዜ የሆነ ነገር አሳያለሁ። ስለዚህ በቅርብ ጊዜም የአዋሽ መልካሳ ከተማ አስተዳደር ከንቲባ በጣም ጥሩ ልጅ ነው። እሱ ጋር ሆነን አሁንም እዛ አንድ ፕሮጀክት እየሰሩ ነው እነሱ፣ ኮሚቴ አዋቅረን ያው እየረዱ ነው። እኔ ሄጄ መስመር አሳያለሁ። የተወሰነ ነገር በሙያ ይረዳለሁ። በዛ መሰረት ነው ያለው። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። አዎ እንግዲህ እስከ በፊት እስከ 65 ምናምን በሆቴሉ ደረጃ እስከ 65 ወጣቶች በተለያየ ዘርፍ ስራ እድል ያገኙ ነበር። ያው ሆቴሉን አንደኛውን ሆቴል ከዘጋን በኋላ አሁን ወደ 32 ሰራተኛ እንዲሁም ከባንዱ ጋር የሚንቀሳቀሱ ያው ዲጄው ምኑም መድረክ የሚገጥሙትም እቃ የሚጭኑትም አንድ ላይ አምስት ወደ 37 ሰዎች ያው በስራችን እንግዲህ ትብዛም ትነስም ዳቦ ይበላሉ። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። እኔ ካጋጠሙኝ አንዱ በተለይ የማረሳው ልጅ ሆኜ ያኔ jam ይባላልና ራፕ እጫወት ነበረ። ከዛ ወደ ዱራሜ የሚባል ሀገር ነው፣ ወደ ደቡብ ውስጥ ነው እየሰራን ልጅ ነንና እንዞራለን tour እያደረግን። አንደኛው ገጠመኝ በጣም የሚያስቅ ነውና እየዘፈንኩ ነው፣ ግጥሙ የአንድ የጓደኛዬ ነውና ስማኝ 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 ባክህ ፍንዳታው አድምጥ አንዴ ለአንድ አፍታ በዚህ በሚያምረው ጉንጬ ጫካ ከምታኝክበት ጎመን ብላበት ስማኝ እያልኩ እያለ ዝናብ መጣ፣ ኃይለኛ ዝናብ እና እዛ በረንዳ ነው ሴራሚክ ነገር ሲሚንቶ አለና ዱራሜ የሚባል አካባቢ ነውና እየዘፈንኩ ዝናቡ ለካ ክራንቼን አንሸራቶ እኔ ተናየት ሄጃለሁ፣ እዛ ወንበር ስር ገብቻለሁ እና ማይኩን ይዤዋለሁ። ከዛ ከመሀል ነው አንደኛው ሰው ሃሃ ሰውየው የት ገባ ምናምን ሲል ሰው ሁሉ ዋ ብሎ የሳቀውን ነገር አለው እዚህ ጋር ነኝ እኔ እናንተ ብሉ ጠጡ እስኪ ተጫወቱ ምናምን ሆሆ ብሎ እንደገና እንትን እሱን መቼም አልረሳውም። አንዴ ደግሞ ክበብ እየሰራን ክበብ አለ እዚህ ያው የተወለድኩበት አካባቢ የዚሁ የሀብታሙ ዱሬቻ ወንድም ይፋ ዱሬቻ ይባላል። ያው እሱ ነው ያቋቋመን እኛን በጸረ ኤድስ ክበብ፣ በጸረ ኤድስ ክበብ እሱ ነው ያቋቋመን እና ከዛ እየሰራን ተንቀሳቅሰን የሆነ crew ነበረና ሰርከስ ምናምን እንሰራለን። ተነስተን በዚህ በዶኒ በቦሌ አድርገን ጣመን ስራው የመንግስት ነው፣ የከተማ አስተዳደር ነው፣ የአዋሽ መልካሳ ከተማ አስተዳደር ነው። ያው እኛም NGO ዎች የቻሉ ነው። በዛው ይዘን ጠፋን። በኬንያ እንወጣለን። ልጅነትም ልጅ ነበረ። በዛው ይዘን ጠፋን። ከዛ እየሰራን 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 ጂንካ ስንደርስ ተያዝንና ተይዘን መጣን፣ እስር ቤት ገባን። ከዛ ያው ልጆች ናቸው በሚለው ወዲያው ለቀቁን። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። አካል ጉዳት የደረሰብኝ ያው 14 ዓመት ልጅ ሆኜ ነውና ታምሜ ያው የሕክምና ባለሙያ ነው መርፌ ወግቶኝ እዛ በመርፌ ምክንያት ነው ይሄ የተሰቀለ የተሸበበ እንትን እያለ መጣ። ያው ደህና ነው ብሄድ ነበር። ከዛ በኋላም በ brace ተደርጎ ምናምን እንቀሳቀስ ነበር። ግን ኦፕራሲዮን ሁሉ ተደርግ ያለውና በሕክምና ስህተት የመጣ ነው እንግዲህ ሕክምና ያው አካል ጉዳት ተጽዕኖ አላመጣብም የሚለው በደንብ አመጥቶብኛል። ያኔ አይደለም አሁንም ድረስ ማለት ነው። እኔ challenge አድርጌ እንጂ ስራ ስትሄድ ማንም አንተን አይሰጥህም ስራ። አካል ጉዳተኛ ከማንም በላይ አቅም እያለህ መስራት እየቻልክ ተፈጥሮ የሰጠህ አንተ ደግሞ የምትጨምርበት አለ። ያን ይዘህ ራሱ ሰዎች አያምኑብህም እና እኔ በቃ በድርቅና ነው ማለት ይቻላል አሁን ላይ ላለው ነገር የደረስኩት እንጂ ማህበረሰቡ የሚያደርስበት አንዳንዱ ደግሞ ጥሩ መልካም ሰዎችም አሉ። እኔ ማመስገን የምፈልጋቸውም በጣም ጥሩ ሰዎች፣ እጅግ ቅን ሰዎች አሉ። እነዛን የመሰሉ ዛሬ ልደርስበት ያደረጉኝም ሰዎች አሉ። ሁሉም አሉ። ግን still አሁንም ድረስ እኔ ስራ ለምሳሌ ልትወዳደር ስትሄድ ሙሉ material አለኝ፣ የባንድ full band እኔ እቃዎች አሉኝ። እኔ ያውም ከ light ኦች ጨምሮ እኛውም stage የሚያቀርበውን እቃዎች አሉኝ። ነገር ግን ያ እያለ አቅም እያለ ስራውን ለአንተ አይሰጡም። አንዳንዴ በአንተ እግርህ በአንድ እግርህ ስለምትቆም ብቻ እምነት አይኖራቸውም ድርጅቶች ማለት በተለይ ባለሀብቶች፣ ግለሰቦች እና ብዙ ብዙ ስቃይ ያ ይሰማሃል እና ተስፋ እንድትቆርጥ ያደርግሃል። ለካ እኔ አልችልም እንዴ በቃ መስራት እንድችል በተለይ ልጅ ሆኜ በጣም በቃ አንዳንዴ ተስፋ ቆርጥና ለምን ሲባል ነው። ስለዚህ መስራት ትችላለህ፣ ለራሴ እነግረዋለሁ፣ ትችላለህ ከማንም በላይ። አንዳንዴ መድረክ ላይ ስገባ ያጨበጭብላል፣ ያ የናቀ ሰውዬ ያጨበጭብላል፣ በጣም ቆሞ ሁሉ ያጨበጭብላል። ቆሞ ያጨበጭቡልኛል በድጋሚ ቆሞ ግን ድጋሚ ስራ ስትሄድ አሁን እንደገና ያው እምነት አይኖራቸውም በአንተ ላይ። እና ደግሞ በጣም ደግሞ የሚገርሙ ሰዎች ምንነትንም ሳያውቁ ብቻ አይተው ይስራ እስቲ እንየው ብሎ ልጆኝም እንደዚህ የሚያሰሩኝ ሰዎች ነበሩና እነዛን ሰዎች በእውነት ሳላመሰግን አላልፍም። እነዚህንም ሰዎች ደግሞ ያው እንዲህ ያሉ ሰዎች አካል ጉዳተኞች ከማንም በላይ አቅም አላቸው፣ መስራት ይችላሉ። የተሰጣቸውን ነገር ደግሞ በእምነት ነው የሚሰሩት። ያው ነገ እንደዚህ ይባል ይሆን እንዴ ድጋሚ ስራ አጣ ይሆን እንዴ ብለው ተጨንቀው ተጠበው ነው የሰውን ስራ ኃላፊነት ወስደው የሚሰሩ። አብዛኛው አካል ጉዳተኞች በጣም ኃላፊነት የሚሰማቸው ነውና ሁሉም ሰው ቢያያቸው በሚችሉት በሙያቸው ቢያያቸው ሰርተው መስራት ይችላሉና ሰርተው ቢያሳዩ ቢያያቸው ነው ብለው። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። እኔ ጥንካሬ ድህነቴ ነው። እንደ ሁለተኛው ደግሞ አካል ጉዳተኛ መሆኔ ይበልጥ አካል ጉዳተኛ ባልሆን እንደውም እኔ በጣም aggressive ነበርኩና ወይ ተደባዳቢ ወይ ጩቤኛ። ምክንያቱም እንደዛም ሁኜ ከሰዎች ጋር እልህኛ ነኝ፣ እደባደብ ነው እና እግዚአብሔር ለመልካም ነው አካል ጉዳተኛ ያደረገኝ፣ ለካ እኔን ከሆነ ነገር ሊጠብቀኝ ነው ብዬ ነው የማስበው። እና ለዚህ ጥንካሬ እንድደርስ ያደረገኝ ድህነቴና ድሃ መሆኔና ወይንም የድሃ ልጅ መሆኔና አካል ጉዳቴ ነው ለዛሬው ስኬት እንድደርስ ያደረገኝ። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ሰዎች በተሰማራውበት ስራ ላይ ስኬታማ እንዲሆኑ አንደኛ ባሉበት ቦታ ላይ መጽናት፣ እዚህም እዛም እዚህም አለመርገጥ። ምክንያቱም እዚህ ጋር ስኬት የለም ብለው እዛኛውን ይሞክራል፣ እዚህ ጋር መሞከር ጥሩ ነው። በእርግጥ እንቁላልህን ምንድነው ይላሉ፣ አንድ ቦታ ከምጥለው የተለያየ ቦታ አንዱ ከበሰበሰ አንዱ ሊፈለፈል ይችላልና እሱ ጥሩ ነው። ነገር ግን ምንጊዜም ተስፋ ሳይቆርጡ በያዙበት አቋም ወይንም በያዙበት ነገር ትንሽ ጊዜ መዝለቅ ከቻሉ ስኬታማ መሆን ይችላሉ። ግን እዛም እዚህም እዛም ሲሆን ስኬት የለኝም ከዛ ይሄ ምንድነው የትም ሲዞር ቆይቶ አዞሩብኝ ይላል እንደሚባለው አይነት ነገር እንዳይሆን ጸንተህ ጽናት ሊኖር ይገባል። ጥንካሬ ሊኖር ይገባል። ለዓላማ ለአእምሮ ልትነግረው ይገባል። ሁሌም የሆነ ነገር ኪሳራ ቢመጣብህ አይዞህ ነገ የተሻለች ቀን አለች፣ ስለዚህ ጠንከር በል ለራስህ ትነግረዋለህ። ሁሌም ለአእምሮ እንዴ እንደዚህ እንዳትሸነፍ ጆሮውን ሁለት አእምሮ አይደል ምንድነው conscience እና conscience። ስለዚህ መንገድ አንደኛው አፍራሽ ነው የሚነግርህ፣ አንደኛው ጥሩ ነገር ይነግርህ። ጥሩ ነገሩን ይዘህ እየነገርከው ሁሌም ራስህን በራስህ እየመከርከው የተሻሉ ሰዎችን ደግሞ የነሱን ተሞክሮ እየወሰድክ ስራህን ስኬታማ መሆን ትችላለህ። እና ተስፋ አለመቁረጥ ነው ትልቁ ነገር፣ ተስፋ አለመቁረጥ ነው። ተስፋ ከቆረጥክ አበቃለህ። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። ወደፊት ያው አንድ ፕሮጀክት እያሰራው ነው ወደ company ደረጃ ለመሄድ። ይሄ ፕሮጀክት እንግዲህ በተለይ የሰው ኃይል አቅርቦትና የሚዲያውን entertainment ኡን በዓለም ደረጃ ለመስራት አንድ ፕሮጀክት እያሰራው ነው እና ያው ወደ company ደረጃ መሄድ ነው እና ከዛ በኋላ የተቸገሩትን ሳይሆን እኔ ውጤታማ መሆን የሚፈልጉት ሰዎችን በአቅሜ ማገዝ ፈልጋለሁ እንጂ ያገኙትን እንደማጭድ እንደዚህ አጭደው በቃ ለራሳቸው ብቻ የሚያደርጉ ሳይሆን ነገ ያቺን አግኝተው መቀየር የሚፈልጉ ሰዎችን ማገዝ ፈልጋለሁ በምችለው አቅሜ። ማገዝ ማለት ግዴታ ወይ በሚሊየን በምናምን አይደለም።
ጋቢን አይታችሁታል። ከ10,000 ብር ነው ተነስቶ ዛሬ አንድ ነጥብ ምናምን ሚሊዮን ብር ያስመዘገበው። ስለዚህ እንዲህ አይነት ሰዎች ከትንሽ ብር ተነስተው ትልቅ ደረጃ መድረስ የሚፈልጉ ማንኛውንም ሰው ማገዝ ነው የምፈልገውና ወደፊት company ን አቋቁሜ ያው ዝም ብያለሁ፣ ለማንም አልነገርኩም። አሁን ነው ሚስጥር ያወጣሁት። ከሆነ ጊዜ በኋላ አፈነደዋለሁ። ጓደኞቼም አያውቁም ብዙዎቹ። ስለዚህ ወደ company ደረጃ መቀየር ነው። በተለይ ሰው ኃይል ያልኩ ሴቶች እህቶቻችን ቡና ቤት ሙዚቀኛም ሆኜ ከዲጄዎች ጋርም አድራለሁ እና ያሳዝኑኛል። ከልጅነቴ ጀምሮ ህይወታቸውን ስታዳምጥ በጣም ያሳዝኑሃል። ትልቅ ደረጃ የነበሩ ልጆች፣ የትልቅ ቤተሰብ የነበሩ ዛሬ ቡና ቤት ሴተኛ አዳሪ ሆነው የተለያየ ቦታ እና በሴቶች ላይ አንድ ፕሮጀክት መስራት ፈልጋለሁ እና ያው እግዚአብሔር ለዛ ያደርሰና ወደፊት እዛ ስንደርስ ምናየው ይሆናል። ልቤ ሰው ይወዳል ወዲያው ይላመዳል፣ ይወዳል ልቤ ሰው ይወዳል። እኔ ደግሜ ደጋግሜ ማስተላለፍ የምፈልገው ወጣቶች እባካችሁ ሺሻ ቤት፣ ጫት ቤት፣ አረቄ ቤት እኔ አይቼዋለሁ ህይወቱን። ምክንያቱም ከኔ ጋር የነበሩ ወጣቶች የሞቱ አሉ። እውነቴን ነው የምነግርህ። እኔ ይሄ እግሬና ደህንነት የጠቀመኝ ያልኩት በምክንያት ነው እና ሟች ነበርኩኝ እና ይሄ እግሬ ነገ እንዲህ እኔ እዚህ ህይወት ውስጥ ገብቼ በኋላ ነገ ብቀር ማን ነው የሚረዳኝ? ማን ነው የሚያግዘኝ እላለሁ። ራሴን ሁሌ እጠይቃለሁ። ነገ አካል ጉዳተኛ ነኝ፣ ከዛ እድሜ ይሄዳል፣ ማን ነው የሚረዳኝ? ስለዚህ ብዙ ወጣቶች ተምረው ጭንቅላታቸው የሚገርም የሚገርም ልጆች በአንድ የነጥብ ማትሪክ ወይ አልመጣም ሲባል ተስፋ ቆርጠው ያልሆነ ህይወት ውስጥ ሆነው ጎዳና የሆኑ ሱሰኛ ሆነው የቀሩ ወንድሞች አሉ። አሁንም ጊዜ አለ። እኔ ከስሬ ያለው በእውነት ነው የምነግርህ። በርገር ቤት፣ የወንዶች የውበት ሳሎን፣ ሌሎች ሌሎች ከስሬ ያለው ጋምቤላ፣ በዚህ አጋጣሚ ከፈቀድክልኝ ጋምቤላ ለኮንሰርት ሄደን፣ አሁን ዱባይ ነው ያን ጓደኛችን፣ ስሙን አልጠቅስም፣ ያው አንድ crew ሄድን፣ ሰርከስ ምናምን ተያይዘን ክልሉ ጠራንና ጋምቤላ ሄደን ትልቅ ስራ ነው፣ በጣም ትልቅ ስራ እና ሆቴል ላይ ነው ፕሮግራማችንን የሰራ ነው። የክልሉን ስራ ከመስራታችን በፊት ሆቴል ላይ አንድ ጌታሁን ኃይሉ የሚባል የመቅደላ ዩኒቨርሲቲ ባለቤት በጣም ጓደኛዬ ነው እዚህ አዳማ፣ በኋላ እመጣበታለሁ። እሱ ጥሪ አድርጎልን የሆነ ሆቴል ላይ ፕሮግራም እየሰራ ስራውን ጨርሰናል። በሚሊዮን ልንዘጋ ነው፣ እየቆጠረን ነው ብር። የሰይጣን ፈተና ነውና እዛ ሄደን ወደ 20 ልጆች ነን፣ ትንንሽ ልጆች ሁሉ የሚገርሙ አሁን ካናዳ ምናምን ናቸው ልጆቹ ሰርከስ የሚሰሩ ወጥተው አያውቁም። እኔ ነኝ በቃ እኔ ደፋር ነኝ፣ በየሀገሩ ኮንሰርት ይዤ እሄዳለሁ እና እዚህ አዳማ ልጆች ናቸው። ክቡራትና ክቡራን እንግዶቻችን እንግዲህ ፕሮግራማችንን ልናጠናቀቅ ጥቂት ደቂቃዎች ይቀረናል። ታዲያ በተመሳሳይ ነገ ፕሮግራማችን ይቀጥላል ሳልል ዱላ እንዳለ ልጆቹ የማያውቁ ግማሹ ሰርከስ ስለሚችል ዛፍ ላይ ግማሹ ምን አምልጦ እንግዲህ አስበው 700 ምናምን ኪሎ ሜትር ጋምቤላ ሄደን የማያውቁ ልጆች ነው ሲጄ እኔም ወደ 300 ምናምን ሺህ ብር ገደማ ነው የከሰርኩት። ያ ግን ብሩ ሳይሆን ሌላ እድሎችን እዛ ክልል ላይ እንድሰራ የተፈቀደልኝ ትልልቅ ስራዎች ነበር። ያን አበላሸብኝ። ስለዚህ አንዳንዴ ሰዎች ስሜታችንን ገደብ አድርገን ከሱሱም ከጫቱም ከምኑም ተቆጥበን፣ ምክንያቱም ዋጋ ያስከፍለናል አንዳንዴ ስሜትና ስሜታችንን አሰር አድርገን በጫቱም በመጠጡም በተለያዩ በሴሰኝነቱም ያለን ሰዎች እኔ እውነት ከዚህ ወጥተን መቀየር እንችላለን። ምንም ማንንም በማንም ማሳበብ አንችልም። በማንም ምክንያት ማድረግ አንችልም። ምክንያት ማድረግ የምንችለው ራሳችንን ለደህንነታችንም ለውድቀታችንም እና እባካችሁን በእውነት መለወጥ መቀየር ይችላል። ካላችሁበት ህይወት ውጡና ሁላችሁም ኢትዮጵያን መቀየር እንችላለን። ሀገራችንን መቀየር እንችላለን። በማንም ምክንያት ማድረግ አንችልም። ስለዚህ ለደህንነቴ ምክንያቱ እኔ ነኝ የመጀመሪያው ተጠያቂ እንጂ ማንም አይደለም። የሆነው ሌላው ማመስገን የምፈልገው ከፈቀድክልኝ በቅድሚያ እናንተን OBN Horn of Africa፣ ምክንያቱም እንዲህ አይነት ወጣቶችን እያደናችሁ ሁሌ የምታደርጉት ነገር እጅግ እጅግ ሊበረታታ የሚገባ ነው። ምክንያቱም ማንም ያላየውን አካል ጉዳተኛ የተጣለ ነው። እኔ መኪና ስነዳ ይደነግጣሉ። መኪና ብርቅ አይደለም። መኪና ይዤ መኪና ውስጥ ስገባ ከመኪና ስወርድ እንደ አጃይብ ያዩኛል። ብዙ አካል ጉዳተኞች እንደ አጃይብ ተገርሞ ያሉ ምንም አይደለም። ሰው እኮ plane እየነዳ አይደል፣ መርከብ እየነዳ አይደል። ስለዚህ ማድረግ ይቻላልና እናንተን ማመስገን እፈልጋለሁ። በመቀጠል ለእኔ በተለይ ቢደርሰው ቢያይ ጥሩ ነው። የመቅደላ ዩኒቨርሲቲ ባለቤት አቶ ጌታሁን ኃይሉ የዚህ አዳማ ልጅ ነው። ጋምቤላ ነው ዩኒቨርሲቲው ያለው። በጣም የሚወደድ ልጅ፣ ለድሃ የሚረዳ፣ ችግረኞችን የሚያስብ፣ ሁሌም የተሻለ ደረጃ እንዲደርስ ገንዘብ ሳይሆን በሀሳብ ያግዘኛል። ሁሌም እስቲ ናና እንደገና ትልቅ ስራ እንሰራለን፣ በቃ እንደገና እንድነሳ፣ ይሄን entertainment ኡን አቁሜ ነበርና ግፊት አድርጎ እንደገና እንድነሳ ያደረገኝ ይሄ ወጣት ነው። በጣም ማመስገን እፈልጋለሁ ጌታውን፣ በጣም ነው ማከብርህ። ሌላው የአዋሽ መልካሳ ከተማ አስተዳደር የቀድሞ ከንቲባ የነበረው ኢፋ ዱሬቻ፣ እሱም ዛሬ ለደረስኩበት ነገር ወጣቶችን ሰብስቦ የረዳ፣ እዚህ ለደረስንበት ነገር እንድንሰራ ያደረገን፣ በጉድ ጎትቶን በሙያ የሰበሰበን እሱ ነው። ቦና ገዳ ይባላል። እኔን ማንም እንዳይደፍረኝ ሆቴል ላይ እንኳን ሰዎች ሲረብሹ በእውነት እያገዘኝ አንጠልጥሎ እያወጣ በብዙ ነገር በቃ በብዙ ነገር እኔ እንድከበር፣ ምክንያቱም ይደፍርሃል ሰው እንደዚህ ስትሆን ሊመታ ይፈልጋል። ሆቴል ላይ ስራ ሊደበድብ ቢራ ይደፋብሃል። አንተ እዛ ጋር ሆቴል ውስጥ ጉድ ጉድ ስላል እሱ ግን አስከብሮኝ እንዲሁም በሳንቲምም ጭምር በሀሳብም በሳንቲምም ጭምር እያገዘኝ ትልቅ ደረጃ እንድደርስና አሁንም ድረስ በሀሳቡ ከኔ ጋር ነው ያለውና ቦና ገዳ ከነ ቤተሰቡ በተለይ ሁሉም ቤተሰቦቹ በጣም መልካም ቤተሰቦች ናቸውና እነሱን ማመስገን እፈልጋለሁ። በተረፈ ፈጣሪ የፈጠረኝ አምላክ እንዲህ አካል ጉዳተኛ ያደረገኝን አምላክ አመሰግነዋለሁ። እኔ እንዲህ ሆኜ እንዳልበላሽ አድርጎኝ አልባሌ ቦታ እንዳልሆን የሰበሰበኝን አምላክ አመሰግነዋለሁ። እኔም እናንተን በጣም ነው የማመሰግነው። እዚህ ድረስ ቤቴ ድረስ መጥታችሁ እኔን የህይወት ተሞክሮዬን ለሌሎች ሰዎች ያስተምራል፣ ለሌሎች ሰዎች ተሞክሮ ይሆናል ብላችሁ እዚህ ስለመጣችሁ ከልብ ከልብ ነው የማመሰግነው።
የተወደዳችሁ ተመልካቾቻችን፣ ለዛሬ ያዘጋጀነው የብርቱዎቹ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም ተመልሰን እንመጣለን። ቆይታችሁ ከቀሪ የ OBN Horn of Africa ፕሮግራሞች ጋር ይሁን። መልካም ቆይታ።
እመጣለሁኝ ሙናናዬ፣ ፍቅር ነው ጎዳናዬ፣ እመጣለሁኝ ሙናናዬ፣ ፍቅር ነው ጎዳናዬ፣ እመጣለሁኝ ሙናናዬ፣ ፍቅር ነው ጎዳናዬ፣ እመጣለሁኝ ሙናናዬ፣ ፍቅር ነው ጎዳና፣ የሰማዩ ኮከብ። ግጥሙ ጠፍቶብኛል።